ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ የምነግራችሁ ለጡት ካንሰር የሚያጋልጡ በጣም መሰረታዊና ዋና ዋና ምልክቶችን፣ ልምዶችን ይሆናል። ዛሬ ይሄን ጉዳይ ማነሳላችሁ በአሁኑ ሰዓት ላይ በጣም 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 የጡት ካንሰር ህመም እየተስፋፋ ስለመጣ፣ በተለይ የበርካታ እህቶቻችንን ህይወት እየቀጠፈ ያለ ጉዳይ ስለሆነ ነው። ይሄ የጡት ካንሰር በፊት ላይ ከነበረው ይልቅ አሁን ላይ በጣም በቁጥር እየጨመረ ነው። ይሄ ደግሞ ለጡት ካንሰር የሚያጋልጡ ምክንያቶችን ካለማወቅ የሚመጣ ነው። አብዛኞቹ ካለማወቅ በሚሰሯቸው ነገሮች ነው ለጡት ካንሰር የሚጋለጡት። በተለይ ሴቶች ይህንን ነገር ማወቅና በጣም መጠንቀቅ ይኖርባቸዋል። ሴቶች የምለው የጡት ካንሰር አብዛኛውን ጊዜ የሴቶች ህመም ስለሆነ ነው። ወንዶች ላይ ይከሰታል። ነገር ግን ወንዶች ላይ በጣም በቁጥር አናሳ ነው። ከስንት አንድ የሚገኝ ነገር ነው። አብዛኛውን ጊዜ ሴቶች ላይ ነው የጡት ካንሰር በስፋት የሚስተዋለው። ስለዚህ ሴቶች ይህን ነገር ማወቅና ጥንቃቄ ማድረግ ይኖርባቸዋል። ለጡት ካንሰር የሚያጋልጡ ነገሮች ምንድን ናቸው የሚለውን እነግራችኋለሁ። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንደዚሁ እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያውና ዋነኛው ለጡት ካንሰር እያጋለጠ ያለው የእድሜ መጨመር ነው። በነገራችን ላይ የጡት ካንሰር አሁን ከወጣቶች ይልቅ በተለይ እድሜ እየጨመረ ሲሄድ በጣም ችግሩ እየጨመረ ይሄዳል። በተለይ ሴቶች እድሜያቸው አሁን ከ40 እያለፈ በሚሄድበት ጊዜ ብዙ ነገሮቻችሁን ማስተካከል አለባችሁ። አመጋገባችሁን፣ አኗኗራችሁን ብዙ ነገር መስተካከል አለበት። ምክንያቱም እድሜ መጨመር በራሱ ለጡት ካንሰር አጋላጭ አንደኛው ምክንያት ስለሆነ ልክ እድሜያችሁ እየጨመረ ሲሄድ በወጣትነት በልጅነት እንደምትኖሩት አይነት አኗኗር የምትከተሉ ከሆነ ለጡት ካንሰር የመጋለጥ እድላችሁ ይጨምራል። ለምሳሌ አመጋገብ መስተካከል አለበት። አሁን በወጣትነት በጣም ቅባት የምታበዙ፣ ስኳሩን፣ ጨውን፣ እንደዚህ አይነት ነገሮች፣ ይሄ የተጠባበሱ ነገሮች ብዙ የምታበዙ ከነበረ እድሜያችሁ ከፍ እያለ ሲሄድ ይህን ነገር መቀነስ ያስፈልጋል። ወደ አትክልት፣ ወደ ፍራፍሬ ማተኮር፣ ጤናማ የሆነ የአመጋገብ style ኦችን መከተል ያስፈልጋል። በተለይ አመጋገብ በጣም ወሳኝ ነገር ነው። ይሄ processed የሆኑ ምግቦች፣ የፋብሪካ የታሸጉ ምግቦች፣ ቅባት የበዛባቸው የሚጠባበሱ ነገሮች፣ ጣፋጭ ነገሮች፣ እንዲህ አይነት ነገሮች በከፍተኛ ሁኔታ መቀነስ ይኖርባችኋል። በቂ እንቅልፍ ማግኘት አለባችሁ። የእንቅልፍ እጦትም ሌላው አጋላጭ ነገር ነው። የአካል ብቃት እንቅስቃሴ መስራት ያስፈልጋል። ይሄ እንግዲህ አኗኗርን፣ አመጋገብን እድሜ ከፍ እያለ ሲሄድ ማስተካከሉ የጡት ካንሰርን ይከላከላል። ስለዚህ እድሜ መጨመር በራሱ እንደ አንድ ለጡት ካንሰር አጋላጭ ምክንያት የሚታይ ነው። ሌላው ደግሞ ጡት አካባቢ ይሄ ተፈጥሮ የነበረ ችግር ከነበረ፣ ለምሳሌ በሆነ ነገር መቆረጥ ሊሆን ይችላል፣ መመታት ሊሆን ይችላል። ጡታችሁ አካባቢ ሴቶች የደረሰባችሁ የሆነ አደጋ ችግር ነገር ከነበረ ያ ነገር ከጊዜ ቆይታ በኋላ ለጡት ካንሰር ሊያጋልጥ የሚችል ችግር ሊፈጥር ይችላል። ለምሳሌ በሆነ ነገር ጡታችሁ አካባቢ ተቆርጣችሁ ከነበረ ያ ነገር ኢንፌክሽን ከፈጠረባችሁ ወይ መጀመሪያ እላዩ አካባቢ ወይ ቆስሎ ደርቆ ሊሆን ይችላል፣ ውስጡ ግን ኢንፌክሽን ፈጥሮባችሁ ሊሆን ይችላል። እንደዚህ አይነት መመታት፣ መቆረጥ እዛ አካባቢ የደረሰባችሁ ጡት አካባቢ የነበረ ችግር ካለ በጣም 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 ያንን ነገር ከስሩ ማጥፋት መቻል አለባችሁ። ብዙ ጊዜ እንደዚህ አይነት ነገር ውስጥ ላይ ችግር ይፈጥርና በኋላ እስከ ጡት ካንሰር ሆኖ በጣም የከፋ ጉዳት ላይ ሲጥል ይስተዋላል። ስለዚህ ይሄም በራሱ ለጡት ካንሰር የማጋለጥ እድሉ ሰፊ ነው። ሌላው ግን በዘር ነው። በነገራችን ላይ ሴቶች ከዚህ ቀደም እናታችሁ ላይ፣ እህታችሁ ላይ፣ አክስት እንደዚህ በዘራችሁ ላይ የጡት ካንሰር የነበረበት ሰው ከነበረ ይሄ ነገር በዘር የመሄድ እድሉም በጣም ሰፊ ነው። ነገር ግን እዚህ ጋር ማወቅ ያለባችሁ ይሄ አንደኛ ላይ ያልኳችሁን ነገር ማድረጉ ይሄንን ለመከላከል ይረዳል። ይሄ ማለት አኗኗርን፣ አመጋገብን ማስተካከል። አሁን በዘራችሁ እንደዛ ነገሮች ቢኖሩም እናንተ በደንብ የአካል ብቃት እንቅስቃሴ የምታደርጉ፣ አመጋገባችሁን የምታስተካክሉ፣ እንቅልፍ በበቂ ሁኔታ የምትተኙ፣ እንደዚህ አኗኗርን አመጋገብን ማስተካከሉ ይሄ በዘር የሚመጣውንም ለመከላከል ይረዳችኋል። ነገር ግን በዘር የመተላለፍ ነገር ስላለ እሱም ለጡት ካንሰር የማጋለጥ አንደኛው መንገድ ተደርጎ ይወሰዳል። ሌላኛው ውፍረት ነው። እንግዲህ በተለይ እዚህ ጋር አሁን ስለ ውፍረት ስነግራችሁ አሁን ከልጅነታችሁ የነበረ ውፍረት ከሆነ normal ነው፣ እሱ ለጡት ካንሰር አያጋልጥም። ነገር ግን ብዙ ጊዜ ችግር የሚፈጥረው ሰውነት ላይ ከጊዜ በኋላ የመጣ ውፍረት በጣም የስብ ክምችት መጥፎ ነው። ይሄ በፊት ላይ ቀጭን ከነበራችሁ አሁን ወይ የአካል ብቃት እንቅስቃሴ ካለማድረግ፣ አመጋገብን ካለማስተካከል፣ ከእንደዚህ አይነት ነገሮች የሚመጣ የስብ ክምችት ከጊዜ በኋላ የመጣ ከሆነ ይሄ በጣም ከፍተኛ ጉዳት ያመጣል በሰውነት ላይ። ለጡት ካንሰርም እንደዚሁ የመጋለጥ እድላችሁ ከፍ ይላል። ስለዚህ ውፍረት ከጊዜ በኋላ የመጣ ውፍረት ካለ እሱን መቆጣጠር ያስፈልጋል። ሌላኛው አልኮል አዘውትሮ መውሰድ ነው። እንግዲህ ይሄ በተለይ በተለይ አልኮል አዘውትራችሁ የምትወስዱ ሰዎች አንደኛ ድርቀት ይፈጠራል ሰውነታችሁ ላይ፣ ሌላው ደግሞ የሆርሞን መዛባት ችግር ሰውነታችሁ ላይ እንዲኖር ያደርጋል። ታዲያ የሆርሞን መዛባት ችግሮች ሲኖሩ፣ ከፍተኛ ድርቀት ሰውነት ላይ ሲኖር፣ እነዚህ ነገሮች ሴቶች ላይ የጡት ካንሰር እንዲፈጠር እንደ አንድ ምክንያት ሊሆኑ ይችላሉ። ስለዚህ በተለይ ሴቶች አልኮል አዘውትራችሁ የምትወስዱ ካላችሁ ይሄንን ነገር በጣም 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 ብትቀንሱ መልካም ነው። ሌላኛው ሳትወልዱ መኖር ነው። እንግዲህ ለጡት ካንሰር ከሚያጋልጡ ነገሮች አንዱ አለመውለድ። እንግዲህ ሴቶች ይሄ መውለድ ራሱ አንድ የተፈጥሮ ራሳችሁን ጤናማ የምታደርጉበት ነገር ነው። አሁን ከሚወልዱ ሴቶች ይልቅ ሳይወልዱ የሚኖሩ ሴቶች በጣም ለጡት ካንሰር የመጋለጥ እድል አላቸው። ይሄ በጥናት ሲታይ እንግዲህ ከወለዱ ሴቶች ይልቅ ያልወለዱ ሴቶች ላይ በጣም በከፍተኛ ሁኔታ የጡት ካንሰር ይስተዋላል። ይሄ መውለድ፣ ጡት ማጥባት፣ እነዚህ ሂደቶች በራሳቸው የሴትነት የእናትነት ተፈጥሯዊ ነገሮች ስለሆኑ ይሄን ነገር አለማከናወን በራሱ ሳይወልዱ ዝም ብሎ መኖር ለጡት ካንሰር የመጋለጥ እድል እንዲጨምር ያደርጋል። ይሄን ማወቅ ያስፈልጋል። ሌላኛው ማረጥ ነው። ማረጥ በነገራችን ላይ ይሄ አሁን ሴቶች መውለድ በሚያቆሙበት የእድሜ ክልል ላይ የሚፈጠሩ ከፍተኛ ለውጦች አሉ። በተለይ የኤስትሮጅን ሆርሞን በከፍተኛ ሁኔታ ይቀንሳል። በተለይ እዚህ ጋር አንዳንድ ሴቶች ለጡት ካንሰር የሚጋለጡት እንዴት ነው? ይሄ አሁን የኤስትሮጅን ሆርሞናቸው ሲቀንስ ይህንን ሆርሞን ከፍ ለማድረግ ብለው የሚወስዷቸው ሕክምናዎች አሉ። ይህ ሕክምና ታዲያ ሰውነት ላይ የሚፈጥራቸው ከፍተኛ ችግሮች አሉ። ይሄ ሆርሞን ላስተካክል በሚል የሚያደርጓቸው ነገሮች የሚያመጣው ጣጣ ለጡት ካንሰር የመጋለጥ እድል አለ። በነገራችን ላይ ሴቶች አሁን እንዲህ በማረጥ እድሜ ላይ ስትሆኑ የሚፈጠር የኤስትሮጅን ሆርሞን መቀነስን በምግብ ማስተካከል፣ አኗኗርን፣ አመጋገብን በማስተካከል ማስተካከል ትችላላችሁ እንጂ ሌላ ተጨማሪ ሕክምና ውስጥ ባትገቡ መልካም ነው። ሌላኛው የእርግዝና መከላከያ። በነገራችን ላይ ሴቶች ማወቅ ያለባችሁ ዝም ብላችሁ ያገኛችሁትን የእርግዝና መከላከያ ሁሉ የምትወስዱ ከሆነ ይሄ ከፍተኛ የሆርሞን መዛባት ችግር ስለሚያመጣ በኋላ ላይ ሰውነት ላይ ብዙ ጉዳት ያመጣል። አንደኛው ይሄ ለጡት ካንሰር የመጋለጥ እድል ነው። ስለዚህ ብትችሉ ይሄ የእርግዝና መከላከያ ዝም ብላችሁ ያገኛችሁትን ሁሉ ባትወስዱ መልካም ነው። አንድ በቋሚነት መያዝ፣ እሱንም ለረጅም ጊዜ አለመጠቀም፣ ይሄ በጣም በጣም ጉዳት ከሚያመጡ ነገሮች ውስጥ አንዱ ነው። እንግዲህ እንደ አጠቃላይ እነዚህ ነገሮች ለጡት ካንሰር ስለሚያጋልጡ ሴቶች በተለይ ከፍተኛ ጥንቃቄ ማድረግ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።